ሁላችሁንም በጌታ በኢየሱስ ስም ሰላም ብያችኋለሁ። እንዴት ናችሁ? ይህንን መልእክት በጥሞና እንድታደምጡ ደግሞም ቆም ብላችሁ እንድታስቡበት በትህትና ልጠይቃችሁ እወዳለሁ። I think ሁላችንም እንደምናውቅ በቅርብ ጊዜ ከዶናልድ ትራምፕ መንበረ ስልጣን ከመምጣታቸው ጋር ተያይዞ አንድ በዓለማችን ላይ የታወቀ ባለሀብት አለ፣ ወይም ስሙ ኤለን ማስክ ይባላል። ኤለን ማስክ ዶናልድ ትራምፕን በምርጫ ጊዜ ላይ I think ወደ 300 ሚሊዮን ዶላር ብር በመደገፍ ቀስቅሶ በቅስቀሳ ውስጥ ደግፎታል። Plus ደግሞ ወደ መንበረ ስልጣናቸው ከመምጣታቸውን ጋር ተያይዞ ትልቅ ቁልፍ ቦታ ተሰጥቶት ነበር። I think ቅርብ ጊዜ ተነስቶ ላቅም ይሄ ሰውዬ በዓለማችን ላይ ካሉ ሀብታሞች ትልቅ ስፍራ የሚሰጥ ነው ወይም አንደኛ ነው እና ብዙ I think company ዎች አሉት። ከነዛ ውስጥ አንዱ X Space የሚል በሌላኛው ፕላኔት ላይ የሚደረግ ጉዞን የሚያቀነባብር አካል ነው። ምንድን ነው የሚያደርገው? በዚህ ኤለን ማስክ ሰዎች በተሻለ ሂሳብ፣ ማለት በቀላል ሂሳብ፣ ተመጣጣኝ affordable በሆነ ዋጋ ወደ ሌላኛ ፕላኔት ሄደው ቆይተው ኖረው experience አድርገው እንዲመለሱ ሁኔታዎችን ማመቻቸት ነው። ያ ማለት በኤለን ማስክ ግምትና ሳይንስ ወይም ምርምር በሱ ጥናት መሰረት ይሄ ዓለም ወይም የምንኖርባት ይህች ምድር ለረጅም ጊዜ ይቆያል ወይም comfortable ሆኖ ይኖራል የሚል ግምት የለውም። ስለዚህ የተሻለ አገር፣ የተሻለ አካባቢ፣ የተሻለ ቦታ location የማዘጋጀት ኢላማ ያለው ይመስላልም ደግሞም ነው። እና ለዚህ ሰዎች በተመጣጣኝ ዋጋ ቦታውን እየሄዱ experience እያደረጉ ሁኔታዎችን ያመቻቻል። እና ይህንን ሳስብ እንግዲህ አሜሪካ ላይ ላለ ሰው፣ አውሮፓ ላይ ለሚኖር ሰው፣ ካናዳ ላይ ለሚኖር ሰው የተሻለ ኑሮ፣ የተሻለ አገር፣ የተሻለ ኢኮኖሚ አለ በሚባልባቸው ሀገሮች ላይ የሚኖሩ ሰዎች ከዚህ የተሻለ አገር ሄደው የተሻለ አካባቢ ሄደው life ን enjoy እንዲያደርጉ ሁኔታዎችን ማመቻቸት አለብን የሚለው ነገር ሲያጠነጥን አንድ ነገር ወደ ልቤ መጣ። እሱ ምንድን ነው ካለችኝ በዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ ክርስቶስ ለተከታዮቹ የተናገረው መልእክት እናም ቦታውን የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እንደዚህ ይላል፣ እስከ 3 አነባዋለሁ። እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባሏችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔም ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። Look፣ ኤለን ማስክና ኢየሱስ በጋራ ወይም ተመሳሳይ በሆነ መንገድ ስለ አንድ ጉዳይ እያነሱ ናቸው ማለት ነው። ይሄም ስለ location፣ ስለ space፣ ስለ ቦታ እያነሱ ናቸው። ኢየሱስ በመጀመሪያ ክፍለ ዘመን ላይ ጥናት፣ ሳይንስ፣ ምርምር፣ ቴክኖሎጂ ባላደገበት ጊዜ ላይ ተከታዮቹን ሰብስቦ አሁን እሱና እነሱ በነበሩበት ጊዜም ይሁን በሚመጡ ዘመናትና ዓመታት ጊዜያት ውስጥ ዓለም አድጋ ጥግ እንኳ ብትደርስ ልትደርስ የማትችልበትና የተሻለ አካባቢ location እንዳለ በማንነቱ በመለኮቱም በአስተማሪነቱም ተረድቶት ለተከታዮቹ ነግራቸዋል። የሆነ location አለ ይላቸዋል። ልክ ኤለን ማስክ space አለ እንዳለ እያለ እንደሆነ it could be Mercury፣ Jupiter፣ Mars፣ we don't know for sure, but ኤለን ማስክ እርግጠኛ ነው። ኢየሱስ ደግሞ space እንዳለ፣ location እንዳለ፣ መኖር የሚቻልበት ቦታ እንዳለ እሱም እርግጠኛ ነው። ይህንን ነው የሚያስተምራቸው። Location ነው የሚናገርበት ማመልከች ወይ አመልካች ነገሮች አሉ። በአባቴ ቤት ስል ብዙ መኖሪያ አለ ስል እንግዲህ መኖሪያ ቤት location space እንዳለ አመላካች ነው ማለት ነው። እንግዲህ ኤለን ማስክና ኢየሱስን የሚያጋራቸው አንድ ወጥ ነገር ካለ በእኔ እምነት በእኔ መረዳት space ነው፣ location ነው። አንድ በስነ መለኮቱ ሰዎች ላይ አንድ ሙግት አለ። Is heaven real የሚል፣ እውነት ሰማይ እውን ነው ወይ አለ ወይ የሚባል። የሳይንቲስቶችና የኤለን ማስክ ምርምር የሚነግረን አሁን ከምንኖርባት ሊያረጅ ሊጠፋ ካለበት ከዚህ location ከዚህ ምድር የተሻለ አካባቢና አገር አለ የሚል ድምዳሜ ውስጥ እንዲደርሱ አድርጓቸዋል። ኢየሱስም ደግሞ የመጣበትን፣ የሚሄድበትን፣ እሱን የሚያምኑ ሰዎች ሊሄዱ የሚችሉበትን space እያመለከታቸው ስፍራ አለ ይላል። ሁለቱም በ location ይስማማሉ ማለት ነው። ግን ኤለን ማስክና ኢየሱስን ስናነጻጽር በስብዕና ማለት ነው፣ በሰውነት ማለት ነው፣ ማለት በዚህ በአስተሳሰባቸው ማለት ነው የምናነጻጽረው፣ ኤለን ማስክ ወደዚህ space ሰዎች ሄዶ experience እንዲያደርጉ ያዘጋጀው ሮኬት ነው። I think መንኮራኩሮችን፣ ሮኬቶችን ማስወንጨፍ፣ በቀላል ሂሳብ ማዘጋጀት፣ ሰዎች ወደዚህ እንዲሄዱ ማድረግ ነው። ኢየሱስ ደግሞ የሚነግራቸው በአንደኛ ክፍለ ዘመን ላይ ሆኖ፣ በገሊላ አካባቢ ሆኖ፣ በናዝሬት አካባቢ ሆኖ፣ ቴክኖሎጂ፣ ምርምር፣ ጥናት ባልተደራጀበት ሁኔታ ላይ ሆኖ ስለ አንድ space ይናገራል። ወደዛ space መሄድ የሚቻለው በምርምር አይደለም፣ በጥናት አይደለም። ጥናት ምርምር ጥሩ ናቸው። ነገር ግን ወደዛ አብ ያለበት፣ ወልድ ያለበት፣ መንፈስ ቅዱስ ያለበትን ያንን space፣ ቅዱሳኖች መላእክቶች ያሉበትን space መድረስ የሚቻለው በእምነት ነው ይላል። ለዚህ ነው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ የምላቸው። ታዲያ መልእክቴ አጭርና ግልጽ ነው ወገኖች። ለምናምን ሰዎች፣ ጌታን ለተከተልን ሰዎች የምንሄድበት space አለ፣ የምንሄድበት አገር አለ። ያ አገር አብ ያለበት ነው፣ ወልድ ያለበት ነው፣ መንፈስ ቅዱስ ያለበት ነው። እሱን ያመነ ሁሉ የሚሄድበት አገርና ቦታ ነው። ሳይንስ አይፈልግም፣ ምርምር አይፈልግም፣ ጥናት አይፈልግም። የሚፈልገው ነገር ቢኖር እምነት ነው። እንግዲህ ምርጫችንን እናስተካክል። ሰማይ እሙን ነው ወይ? የሚመራመሩ ሰዎች ሊከራከሩበት፣ ሊነጋገሩበት ይችላሉ። መጽሐፍ ግን ልክ እንደነ ኤለን ማስክ space አለ ብሎ እንደሚናገር ሁሉ መጽሐፍ ግን space እንዳለ ይነግረናል። ፓስተር ዘማሪ ታምራት ኃይሌ እንደሚዘምረው ማለት ነው፣ ገንዘብ ሳልመነዘር ሩቅ አገር ሳልሄድ የሚል መዝሙር አለ አይደለም? ልክ እንደዛም space አለ። ስሙ ይባረክ።
ኢየሱስ ክርስቶስ ከሌለው ተድላና ገንዘብም ገዳይ ነው። አየነው በሩቅም በቅርብ፣ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እርሱ። ቢበላ ቢጠጣ ቢለበስ